አለ ነገር ጎጃምና ጎንደር ወሎም አለ ነገር፣ መሀል ሸዋም አለ ነገር፣ ነገር እንዲህ ታመን ታመን አንገት ደፍተን አንቅር የሚሉት አረሱት ላይ ያሉ ስንኞች ከተስፋዬ ወርቅነህ የ1990 ዓ.ም አመፀኛ ዘፈን ርዕስ በብዙ ተውሰዋል። ተስፋዬ ወርቅነህ አለ ነገር ሲል በሰየመው ሙዚቃ ውስጥ አረ ጥራኝ ጫካው፣ አረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻ ከማደሩ ይላል። ተስፋዬ ወርቅነህ ከኢህአዴግ ጋር በነበረው ጠብ የተነሳ ሞትን ከቀመሱ ዝነኞች መካከል ይጠቀሳል። በዛሬው ዝግጅታችን ከኢህአዴግ ጋር በፈጠሩት ጸብ አፈር የቀመሱ አርቲስቶችን እናስታውሳችኋለን። አብራችሁን ቆዩ። ተስፋዬ ወርቅነህ የጎጃም ሰው ነው። ማደሬ ነው፣ የብር ወለባ፣ ያን ማዶ ተራራ፣ የዝና ወይ ሙሉ፣ ከሚላ፣ ውቢቱ ጎጃሜ፣ ሸጌ፣ በኔ ላይ፣ ጉብል ልጅ፣ አደራ፣ አለ ነገር በተሰኙ ሙዚቃዎቹ ይታወቃል። የአብዛኞቹ ግጥሞች ባለቤት ራሱ እንደሆነም የሚናገሩ አሉ። እናም ፖለቲካ ይደፍራል። ከሁሉም በላይ በ1990 ዓ.ም ያሳተመው አልበሙ ውስጥ ያለው አስረኛ ክር ጠበቅ ያሉ ፖለቲካዊ ብሶቶቹን የተነፈሰበት ነው። ርዕሱ አለ ነገር ይሰኛል። በ2010 የኢህአዴግ ውድቀት ዋዜማ ፋሲል ደሞዝ ይህንኑ ርዕስ አዝማች እያደረገ አረሱት ላይ ዘፍኖታል። ከሀገር ወጥቼ ሆኜ በሰው ሀገር ዛፍ ያነቃንቃል የምሰማው ነገር ሲልም ያማራል። ልጅ ተስፋዬ ወርቅነህ እዚሁ ሙዚቃ ውስጥ እንዳልናገረው ጉዴ ብዙ ሆኖ በሆዴ እያለቀስኩ ገደለኝ አፍኖ በማለት ገጠመኝ ያለውን የመታፈን ስሜት በሙዚቃ ውስጥ ገልጾታል። አክሎም ሆዴ ጭሶ ጭሶ የነደደ እንደሆነ አመዱ ማፍዘዣው ስፍራው ወዴት ይሆን በማለት ጠይቋል። ከዚህ በኋላ ግን ተስፋዬ ወርቅነህ የተባለ ፖለቲካዊ ጥበብ የማይፈራ ዘፋኝ እድሜው አልረዘመም። በግልጽ በማይታወቅ ሁኔታ ሙቷል። አድናቂዎቹ ግን ዛሬም ድረስ በፍቅር በፍቅር ያደምጡታል። ሌላኛው የኢህአዴግ ፖለቲካ ህይወቱን እንደነጠቀው የሚነገርለት ከያኒ እያሱ በርሄ ነው። አባቱ ራያ ቆቦ ይኖሩ እንደነበረ ሰምተናል። ሙዚቀኛው እያሱ በርሄ ግን አገሩ የትግል ሜዳ ነበር። እነ መለስ ዜናዊን በሙዚቃዎቹ አነቃቅቶ የድል ባለቤት አድርጓቸዋል። መለስም በአስቴር አወቀ ሙዚቃ ልክ የሚወዷቸው ሙዚቃዎች የኢያሱ በርሄ የትግል ክሮች እንደነበረ አዜብ መስፍን ለቢቢሲ ተናግሯል። አዜብ ቃል በቃል መለስ ከትግረኛ ዘፈኖች የታጋይ ኢያሱ በርሄን ሙዚቃዎች በጣም ያደንቅ ነበር። የእርሱ ትግረኛ ብዙዎቻችንን ሳይገባን ለመለስ ቅኔው ይገባዋል ብለዋል። ያ ሺዎችን በሙዚቃዎቹ አነቃንቆ ወደ ትግል ያስገባቸው ኢያሱ በርሄ የተባለ ከያኒ ግን በአንዲት ረፋድ እንደዋዛ መኝታ ክፍል ውስጥ ሞቶ ተገኘ። ይህ የሆነው ኢህአዴግ አገር እየመራ መሆኑ ለብዙ ጥርጣሬ ዳርጎታል። ቦታው ራያ አላማጣ ነበር። በዘመኑ የኖሩ እንደነገሩን ከሆነ ኢያሱ መድረክ ሲመራና ሲዘፍን ውሎ ሌሊት መኝታ ክፍሉ ገባ። ሲነጋ ግን በህይወት አልተገኘም። የህወሓት ክፍፍል ሰለባ ሳይሆን አይቀርም ተብሎ ይታዘንለታል። ሌላው ይህንኑ ገፈት ከቀመሱት ውስጥ የሚጠቀሰው የቅርቡ ሟች ታጋይ ከያኒ ሀጫሉ ሁንዴሳን እናስገባው። ሀጫሉ ሁንዴሳ ቦንሳ የደራራ ከፈኔን፣ የጸጋዬ ገብረመድህንን፣ የጃገማ ኬሎን መንፈስ ይዞ የተወለደ የአምቦ ልጅ ነበር። እናም ከአዳጊነቱ ጀምሮ ከኢህአዴግ ጋር ተፋጠጠ። ሳይፈረጥም አሰሩት። 5 ዓመት ቆይቶ ሲፈታ ግን የኢህአዴግን የ5 ዓመት ትግል ወደ ዜሮ የሚለውጥ የሙዚቃ ግጥምና ዜማዎችን ሸክፎ ነበር። ከዚያማ ቄሮን ማሳንገማ ጅራ ጅርቱ እያለ አስነሳባቸው። የአጫሉ ሙዚቃዎች የቄሮ ትግል ማጀቢያ ሙዚቃ ብለው የሚገልጿቸው ብዙዎች ናቸው። በመጨረሻም አጫሉ ሲገደል ኢህአዴግ ፈርሶ ነበር። ነገር ግን ተገደለ። በኢትዮጵያ ኪነ ጥበብ ውስጥ አልፈው በተለይ ከኢህአዴግ ጋር ሲፋለሙ በኖሩ አሊያም በኢህአዴግ ሰበብ እንደተገደሉ ከሚነገርላቸው መካከል ሶስቱን አነሳንላችሁ። ኢህአዴግን ሲታገሉ ምንም እንኳን ህይወታቸውን ባያጡ መታሰር፣ መገረፍ፣ ጥፍር መነቀልን የመሳሰሉ ስቃዮች የደረሰባቸው የኪነ ጥበብ ሰዎችም ቀላል የሚባሉ አይደሉም። ከሰሞኑ ህይወቱ ያለፈው ታላቅ የኪነ ጥበብ ሰው ደበበ እሸቱ እዚህ ጋር ስሙን ማንሳት ይቻላል። ኢህአዴግ ከወደቀ በኋላ ግን የለውጡን መሪና አመራር ሲደግፍ እናውቀዋለን። ስለ ደበበ እሸቱ ልንቀጥልላችሁ ነው። አብራችሁን ቆዩ። ዕለተ ቅዳሜ ጠቅላይ ሚኒስትር አብይ አህመድ በመስቀል አደባባይ ለተጠራቀመው በሚሊዮን ይቆጠራል ለተባለው ደጋፊያቸው ንግግር አድርገው ሲጨርሱ ቦምብ ፈነዳ። ሰዎች ተገደሉ፣ ሰዎች ቆሰሉ። ጠቅላይ ሚኒስትሩ ወዲያውኑ በመገናኛ ብዙሃን ቀርበው ያንን የግድያ ሙከራ ያደረጉባቸው በዚያው ሰሞን የቀን ጅቦች ሲሉ ስም ያወጡላቸው የህወሓት ሰዎች ያደራጇቸው አካላት እንደሆኑ ተናገሩ። ዛሬ በህይወት የሌለው ደበበ እሸቱ በዚያው አፍታ ላገኘው አንድ መገናኛ ብዙሃን በአብይ ላይ ግድያ ሞከሩ የተባሉትን ጠቅላዩ የቀን ጅቦች ያሏቸውን አካላት በልተናቸው እንቀደስ አለ።
ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ፣ እንባረካለን።
ይህ ንግግር ወዲያው ትኩረት አልሳበም ነበር። የአዲስ አበባና መቀሌ ጠብ ከሮ ጦርነትም ተጀምሮ በመቶ ሺዎች ይቆጠራሉ የተባሉ ተጋሮች በድሮን እሳት ተጠብሰው ሲበሉ ዓመታትን ቀደም ብሎ በልተናቸው እንቀደስ ሲል የተደመጠው ደበበ እሸቱ መታወስ በተጋሮች ዘንድ መወገዝ ጀመረ። የብዙ ኪናዊ ሙያዎች ጠቢብ የሆነው ደበበ እሸቱ ይህንን አወዛጋቢ ንግግር ያደረገው የትግራይ ልሂቃንን ብቻ ኢላማ አድርጎ ወይስ መላ ተጋሩን በጅብ ወክሎ የሚለው ጉዳይ ግልጽ አይደለም። ደበበም በምልአት ለማስረዳት አልታደለም። እናም ዛሬ ብዙ ኢትዮጵያውያንና ተጋሮች ሙት ወቃሽ አያርገን እንጂ እያሉ ለ55 ዓመታት በኢትዮጵያ ኪነ ጥበብ ላይ የናኘውን ደበበ እሸቱ የተባለ ሰው በማውገዝ ላይ ይገኛሉ። እዚህ ላይ ግን ደበበ እሸቱን በልተናቸው እንቀደስ ባለበት ሰሞን አብይ ነው ከመንፈስ እስር ቤት የፈታኝ ያሰኘው ምክንያትን መፈተሽ አለበት። ደበበ እሸቱ ከ5 ዓመት በፊት የፕሮፌሰር መስፍን ወልደ ማርያም ሕይወትን በሚዘክር ዘጋቢ ፊልም ምርቃት ላይ ንግግር አድርጎ ነበር። ደበበ በዚያ የብሔራዊ ቲያትር ቤት ንግግሩ የ1997ቱን ከፕሮፌሰር መስፍን ጋር በኢህአዴግ የታሰረበትን አጋዚ በተሰኘው የነመለስ ተደባዳቢ ክፍለ ጦር ያየውን ሰቆቃ ሲገልጸው በህወሓት እስር ቤት ውስጥ ማሰብ ራሱ ይከለከላል ብሎ ነበር። እናም ከያኒው ከህወሓት ጋር የቆየ ቂም ነበረበት። በመደመር የጫጉላ ሰሞናትም ሜቴክን፣ ጌታቸው አሰፋን፣ ደብረጽዮን ገብረ ሚካኤልን በስም እየጠራ እንዲተቻቸው ያደረገው በምርጫ 97 ሰሞን የቅንጅት ቁልፍ ሰው በመሆኑ የተነሳ አደረሱብኝ ያለውን በደል ለመበቀል ነው። በመሰረታዊነት እንደ ደበበ እሸቱ ያሉ የመሀል ሀገር ልሂቃንና ህወሓት ግንኙነት በጠብ ተጀምሮ በጦርነት የተጠናቀቀ ነው። እነ ደበበ እሸቱና መሰሎቹ ከትግራይ ገደላ ገደሎች ሾልካ የአክሱም ጽዮንን መገኛ የአልነጃሽን ምድር ትግራይን ከኢትዮጵያ ከመገንጠል ኢትዮጵያ ራሷን መምራት ይሻለኛል በሚል የትግል ረቂቋን አሻሽላ ሚኒሊክ ቤተ መንግስት የገባችውን ህወሓትን እንደ ሙሶሎኒ ጣሊያን ያዩዋት ነበር። መሪዎቹ እነመለስ ዜናዊ፣ ስብሐት ነጋ፣ አቦይ ፀሐዬና የመሳሰሉትን ደግሞ እንደ ጣሊያኑ ተወላጅ ሲቆጥራቸው ኖረዋል። ደበበ እሸቱ ደግሞ የአንድን ኢትዮጵያ ጠል ፈረንጅ ማስታወሻ የባሩድ በርሜል ብሎ በመተርጎም ምዕራቡ ዓለም በኢትዮጵያ ላይ ያሴረውን ድር በጣጠስኩ ብሎ የሚያምን አገር ወዳድ ነው። ደበበ እሸቱ የአዲስ አበባ ልጅ ነው። እናም ገጠሬዎቹ የህወሓት አመራሮች ሰገጤ ሊመስሉት ይችላሉ። እነርሱም ኢትዮጵያ የገበሬው ናት ብለው ይሰግጣሉ። ደበበ እሸቱ የተፈሪ መኮንን ትምህርት ቤት ተማሪ ነው። እናም ለቀዳማዊ ኃይለሥላሴ ሳሳ ያለ አድናቆት አያጣም። የህወሓት አመራሮች ደግሞ ቀዳማዊ ኃይለሥላሴን ታግሎ የጣለው ትውልድ አካላት ናቸው። ደበበ እሸቱ ገና በልጅነቱ በአየር ኃይል ባልደረቦች አስተሳሰብ ተማርኮ ሚግሊያ በር ተቋሙን የተቀላቀለ እጅግ የበዛና የተንቀለቀለ የአገር ፍቅር የነበረው ሰው ነው። እነ መለስ ደግሞ አገር ማለት ሰው ነው፣ ሰንደቅ ዓላማ ጨርቅ ነው፣ የአክሱም ሐውልት ለወላይታው ምኑ ነው፣ የኢትዮጵያ የስልጣኔ ኩራት quote unquote ወይንም በትምህርተ ጥቅስ ውስጥ መከተት ያለበት ተራ የድሃ ኩራት ነው ወዘተ ብለዋል እየተባሉ የሚታሙ የተለመደውን የአገር ፍቅር ትርጉም የቀየሩ የአገር መሪዎች ናቸው። እናም በዚህ መሃል ከቀዳማዊ ኃይለሥላሴ እስከ አብይ አህመድ ዘመን የተጠበበው፣ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ዜና አንባቢነት እስከ ኢትዮጵያ ብሔራዊ ቲያትር ቤት አስደማሚ ተዋናይነት፣ ከቅንጅት የህዝብ ግንኙነት ሰራተኝነት እስከ አብይ ዘመን የእርቅ ኮሚቴ መሪነት የዘለቀው ሟቹ ደበበ እሸቱና ህወሓት ቢጣሉ አይገርምም። መለስ ዜናዊ አስረስና ድርጅታቸው ኢህአዴግ ትምክተኛ የሚላቸው እንደ ደበበ እሸቱ ያሉ ልሂቃንን ነው። በዚያም የተነሳ ከያኒው ደበበ እሸቱ በኢህአዴግ የአገር መሪነት ጊዜ ብዙ ተንገላቷል። ተፈጥሮ ለጸብ ቀረብ ይላልና በቀዳማዊ አፄ ኃይለሥላሴ ጊዜ ጎሬ ድረስ ተወስዶ ታስሯል። ያኔ አቤ ጉበኛንና በኢትዮ ኢጣሊያ ጦርነት ጊዜ ለጣሊያን አግዘው ኢትዮጵያን ወግተዋል የሚባልላቸውን ኃይለሥላሴ ጉግሳን ጎሬ ውስጥ ታስረው እንዳገኟቸው ተናግሯል። በአጭሩ የደበበ እሸቱ ህይወት ትግል የበዛባት ነበረች። በዚያ የተነሳ በሞተ በደቂቃዎች ውስጥ ግማሽ አድናቂ ግማሽ ረጋሚ ከቦታል። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት ብርሃኔ በፌስቡክ ገጻቸው ጋሽ ደበበ አቋም ያለው ሰው ብቻ አልነበረም፣ ደበበ ራሱ አቋም ነው ሲሉ አወድሰውታል። አብይ ለዘላለም ስናስብ እንኖራለን ብለዋል። እነ ታዬ አጽቀሥላሴ፣ እነ ተመስገን ጥሩነህ፣ የኢትዮጵያ ንግድ ባንክና መንግስት ነኝ ያለ ሁሉ ደበበ እሸቱን ማሞገሻ ቃል እየተዋዋሰ በፍቅር እየሸኘው ነው። በሌላ አቅጣጫ ደግሞ ውግዘቱ ቀጥሏል። የሆነ ሁሉ የሆነም ጣሊያን ከኢትዮጵያ በተባረረ በዓመቱ ቀዳማዊ አጼ ኃይለሥላሴ አዲስ ዘመን ባሉ ማግስት የተወለደው ደበበ እሸቱ 83 ዓመታትን ባመነበት መንገድ ኖሮ አርፏል። ቲያትር ተምሯል፣ አስተምሯል። በትወናው የኢትዮጵያ ቲያትር ሊዘነጋው የማይችለው ስም ነው። በኢትዮጵያም በሌላም ዓለም ፊልሞች ላይ ተውኗል። የሚያውቁት አስደናቂና ጥልቅ አንባቢ ነበር ይሉለታል። ማንበብ ብቻ አይደለም ጽፏል። ፖለቲከኛ ነበር። በፓርቲ ፖለቲካ ገብቶ ባመነበት መንገድ ታግሏል። ከሞቱ ጥቂት ዓመታት ቀደም ብሎ ስሞት እንዳታለቅሱልኝ ቤተሰቦቼ ሁሉን ያደረጉልኝ ሰው ነኝና የቀረውን ጊዜ ይረፉበት ብሎ ነበር። ደበበ እሸቱ ከሚወዳት ሃይማኖት ኦርቶዶክስ ክርስትና ቀጥሎ የሚወደው ሃይማኖት ጥሬ ስጋ መሆኑን እየቀለደ ይናገር ነበር። የአራት ልጆቹን እናት አልማዝ ደጀኔን ማግባቱ የሕይወቱ ትልቁ ስኬት መሆኑን ሳይሰለች ተናግሯል። አብዝቶ እንደሚወዳቸውም ይገልጻል። ዛሬ ደበበ እሸቱ ሁሉን ነገር ትቶት ወደማይታወቀው ዓለም ሄዷል። እኛም ለዛሬ አበቃን። ነፍስ ይማር፣ ቸር ያቆየን።